አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድማችን ግባ ወይም የማይገባ ከሆነ በቃ እናቋርጠው። ይሰማል?
ናም እኔ ነው።
አይ አህባሽ ወገናችን የሚወያየው የሚገባ ከሆነ
ወይም ለተወሰኑ ደቂቃዎች የሆነ ነሲሐ ነገር ቢደረግ ጊዜ በባዶ ከባባከን።
ኸይር ልቀጥል እኔ?
ቀጥል።
ኸይር። بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين وسيد الأولين والآخرين نبينا محمد وعلى آله وصحبه أجمعين. أما بعد، أيها الإخوة والأخوات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. أما بعد، خير እንግዲህ እዚህ group ላይ የተሰባሰብንበት ዓላማው ግልጽና ግልጽ ነው። እሱም ምንድነው? ስለ ዲናችን ለመወያየት አላህ Subhanahu Wa Ta'ala በፈቀደው መልኩ ለመወያየትና ለማውራት ነው። በዚሁ አጋጣሚም ደግሞ አንዳንድ ወገኖቻችን በተለያዩ ሹብሃዎች እና ማምታቻዎች የተጠመዱ፣ በተለይ የአስማኡ ሲፋት ችግር ያለባቸው፣ የአላህ Subhanahu Wa Ta'ala ስምና ባህሪያቶችን አስመልክቶ የተለያዩ ሹብሃቶች في قديم الزمان وحديثه ድሮም ቢሆን አሁንም ቢሆን ማለት ነው ስላሉ እነዛን ከሽፍ ለማድረግ አላህ Subhanahu Wa Ta'ala ባገራልን መልኩ ለመሳተፍና ይህንን ለማበርከት ነው እዚህ group ላይ የተሰባሰብነው። እና እኔ ይህ ወንድም ወይም ደግሞ ሴትም ልትሆን ትችላለች፣ ማንኛውም በዚህ group መወያየት ይቻላል። እኛ የምንፈልገው ሐቅ ግልጽ እንዲሆንና ይፋ እንዲሆን ነው። So ያ እስከሆነ ድረስ ማንኛውም በአላህ ስምና ባህሪያቶች ዙሪያ መወያየት የሚፈልጉ ወገኖች እንዲገቡ ከወዲሁ ጥሪውን አስተላልፋለሁ። ምንም አያስፈራም። ሐቅ የያዘ ሰው አይፈራም። እኛ ሐቅ ይዘናል ብለን ካልን ደግሞ መፍራት የለብንም፣ የሚያስፈራ ስላላደለ ማለት ነው። ኸይረን በመቀጠል የሚገባ ካለ እንግዲህ እስከሚገባ ድረስ አንዳንድ ነገሮችን ማለት እወዳለሁ ለወንድም እህቶቼ ማለት ነው። እሱም ምንድነው? አልኢማም الصحابي الجليل علي بن أبي طالب رضي الله تعالى عنه وأرضاه የነቢያችን ሰለላሁ ዐለይሂ ወሰለም ያጎት ልጅ የአቡ ጣሊብ ልጅ የሆነው ወከዛሊክ የልጃቸው የፋጢማ ረዲየላሁ ተዓላ ዐንሃ ወአርዳሃ ባለቤት የሆነው ትልቁ ሰሐቢ አሊ ረዲየላሁ ተዓላ ዐንሁ ምን ይላሉ? ለው ካነ الدين بالرأي لكان أسفل الخف أولى بالمسح من أعلاه ولكن رأيت رسول الله صلى الله عليه وسلم يمسح أعلى الخف ይላል። አሊ ብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ በዚህ ሰሒህና ትክክለኛ በሆነ አሰር ላይ ይህንን አሰር ባቡል መስሕ አለል ኹፍ የሚለው ባብ ላይ ማግኘት እንችላለን። አቅረብ አልመራጂዕ ቡሉጉል መራም للحافظ ابن حجر العسقلاني رحمه الله تعالى እዛ ላይ ማግኘት እንችላለን ማለት ነውና አልይ ረዲየላሁ ተዓላ ዐንሁ ምን ይላሉ? ለው ካነ ዲኑ ዲን ቢሆን ኖሮ ሃይማኖት ቢሆን ኖሮ ቢረእይ በግል አስተያየት በራስ በአእምሮ ቢሆን ኖሮ ይሄ ከሆነ ያኒ በመሰለኝ በደስታ ላይ ቢሆን ኖሮ ልክ አሁን አህባሾች እንደሚያደርጉት ማለት ነው። እናንተ እኮ ይሄን ካደረጋችሁ ይሄ ሊመጣ ነው፣ ይሄን ካደረጋችሁ የአኺ የተለያዩ ፈላሲፎችና የተለያዩ አህዋዎችን ያመጣሉ ማለት ነውና ዲን በዚህ አይደለም። ዲን በግል አስተያየቶች ቢሆን ኖሮ لكان በሆነ ነበር ይላል አሊ ኢብኑ አቢ ጣሊብ ረዲየላሁ ዐንሁ። أسفل الخف የኹፋችን ወይም ደግሞ የጫማችን የታችኛው ክፍል أولى بالمسح በመታበስ ተገቢ ይሆን ነበረ من أعلاه ከላይኛው የጫማችን ክፍል ይላል። ولكن رأيت رسول الله صلى الله عليه وسلم يمسح أعلى الخف ነገር ግን የአላህን መልእክተኛ عليه الصلاة والسلام የጫማቸውን የላይኛውን ክፍል ሲያብሱ አይቻቸዋለሁኝ ይላል። የጫማቸውን የላይኛውን ክፍል ሲያብሱ አይቻቸዋለሁኝ። ስለዚህ ኢትባዕ ማድረግ ስላለብን ምክንያቱም አሁን ጫማችን የታችኛው ክፍል ቆሻሻዎችን ይረግጣል፣ የተለያዩ ነገሮች አሉ። እነዛን ማራገፍና ማበስ ሲያስፈልግ እንደ አቅልና እንደ አእምሮ፣ ነገር ግን ዲናችን ከነቢያችን ሰለላሁ ዐለይሂ ወሰለም የመጣው አዕለል ኹፍ ጫማችንን የላይኛውን ክፍል ማበስ ነው ማለት ነው። ስለዚህ ዲን በራእይ አይደለም፣ ዲን በኪታብና በሱና بفهم سلف هذه الأمة በዚህ ኡማ ቀደምቶች ነው። እኔ ለወንድሞቼ ለእህቶቼ እዚህ ላይ ማሳሰብ የምፈልገው ነገር እንኳን የዓቂዳ ጉዳይ እንኳን የእምነት ጉዳይ የአላህ ስምና ባህሪያቶች ጉዳይ ይቅርና ማለት ነው ተራ የፊቅህ መስአላዎች እንኳን ነጥቦች እንኳን ሳይቀሩ لابد من أن نستند إلى الكتاب والسنة፣ በእነሱም ጉዳይ ቢሆን ወደ ኪታብና ወደ ሱና መጠጋት አለብን፣ መደገፍ አለብን። አላህ Subhanahu Wa Ta'ala ጥቅል በሆነ መልኩ فإن تنازعتم في شيء فردوه إلى الله والرسول፣ በማንኛውም ጉዳይ ብትነታረኩ يعني በኡሱልም ይሁን በፍሩዕም ይሁን ብትነታረኩ فردوه إلى الله والرسول፣ ወደ አላህና ወደ መልእክተኛው መልሱት ይለናል። መፍትሄው ያ ነው ሊሆን የሚችለው እንጂ የተለያዩ መሻይኾችን እኔ ወላሂ በጣም ነው የምደነቀው፣ በጣም ነው የምገረመው። የተለያዩ የአህባሾችን ኩቱቦችን አንብቤያለሁኝ፣ አይቻቸዋለሁኝ። ወላሂ ወላሂ ነው የምላችሁ ማስረጃዎች ብለው የሚጠቅሷቸው የሆኑት ማስረጃዎች እዚህ ግቡ የማይባሉ ናቸው ማለት ነው። قال شيخ فلان كذا وقال شيخ فلان كذا፣ እገሌ ሼህ እንደዚህ ብለው እገሌ ሼህ እንደዚህ ብለው፣ هذا أدلتهم ማስረጃቸው ይሄ ነው። أقول لهم أقول لك قال الله قال رسوله فتجيب أن شيخي إنه قد قال እንደሚባለው ማለት ነው። እኔ አላህ እንዲህ አለ መልእክተኛው እንዲህ አሉ እያልኩ አንተ ግን ሼኺ እንዲህ ብለዋል እያልክ ትመልሳለህ እንዳለው ነው ነገሩና ወላሂ ነው የምላችሁ አዲላዎቻቸው እነዚህ ናቸው። ወላኪን አህሉ ሱና ወልጀማዎች ከዚህ ይለያሉ። አህሉ ሱና ወልጀማዎች ከመሰረታዊ ነጥቦቻቸው አንዱ ምንድነው ከተባለ ሐስሩሁም مصدر التلقي في كتاب الله وسنة رسول الله صلى الله عليه وسلم የመረጃ ምንጫቸውን በቁርአን በሐዲስ ላይ መገደባቸው ነው ማለት ነው። እና ደግሞ እኛ ነጃ ልንወጣ የምንችለው አንድነታችን ሊጠበቅ የሚችለውና ትክክለኛ የሆነውን መንገድ ልንቀና ልንመራ የምንችለው ቀደምቶቹ የነብያችን ሰለላሁ ዐለይሂ ወሰለም ባልደረቦች የነበሩበትን መንገድ አጥብቀን ስንይዝ ነው ማለት ነው። ለዚህም ነው አቡል ዓሊያ ረሂመሁላሁ ተዓላ ሼኹል ኢማም አልቡኻሪ የኢማም አልቡኻሪ ሼኽ የሆኑት መምህር የሆኑት አቡል ዓሊያ ረሂመሁላሁ ተዓላ ምን ይላሉ? عليكم بالأمر الأول የመጀመሪያውን አጥብቃችሁ ያዙ፣ የመጀመሪያውን ዲን ሃይማኖት الذي كانوا عليه قبل أن يتفرقوا ሳይከፋፈሉና ሳይበታተኑ የነበሩበትን ይላሉ። እሱም ምንድነው? ما كان عليه النبي صلى الله عليه وسلم وصحابته ነብያችንና ባልደረቦቻቸው የነበሩበት መንገድ ነው። ያለ اختلاف ያለ መለያየት የነበሩበት መንገድ ማለት ነው። ያንን التزام ማድረግና አጥብቀን መያዝ ግዴታ ይሆንብናል። ረሱላችንም عليه الصلاة والسلام በሐዲሳቸው ستفترق أمتي على 73 فرقة እቺ የኔ ቡድን ወደ 73 ትከፈላለች፣ كلها في النار إلا واحدة ሁሏም በእሳት ውስጥ ትገባለች አንዷ ብቻ ስትቀር ሲሉ ማነች ብለው ሰሃቦች ሲጠይቋቸው قال من كان على مثل ما أنا عليه اليوم وأصحابي ዛሬ እኔና ባልደረቦቼ ባለንበት አምሳያ ላይ ያሉ ናቸው ማለት ነው የተናገሩት። እና እኛ አቂዳችን ሊሆን የሚገባው እምነታችን የአላህ የትነትን አስመልክቶ፣ የአላህ እጆችን አስመልክቶ፣ የአላህ ስምና ባህሪያቶችን አስመልክቶ፣ ሌሎችም የዲን ነጥቦቻችንን አስመልክቶ እምነታችን ሊሆን የሚገባው موافق لما كان عليه النبي صلى الله عليه وسلم وصحابته ነብያችንና ባልደረቦቻቸው የነበሩበትን መንገድ ተስማሚ ነው ማለት ነው። ይሄ ደግሞ ግልጽና ግልጽ ነው። ለምሳሌ አሁን የአላህን ዑሉ ከአርሽ በላይ መሆንን የበላይነቱን አስመልክቶ ወላሂ ነው የምላችሁ ቁርአንና ሐዲስ የሰለፎች ኩቱቦች በዚህ ነው የተሞሉት ማለት እንችላለን ማለት ነው። ቁርአን ላይ በርካታ ማስረጃዎችን ማምጣት እንችላለን አምላካችን አላህ ከሰማያት በላይ ለመሆኑ። በሐዲስም እንደዚህ በርካታ አዲላዎችን መጥቀስ እንችላለን። ከሰለፎቻችንም እንደዚህ ኢጅማዕ የተነቀለባቸውን መሳላዎች ያኒ ኩቱቦችና መጽሐፎች መዝከር ይቻላል። ኸይርና ሌላ የሚገባም ካለ መግባት ይችላል ማለት ነው። ኸይርን በመካከል ያኒ ጊዜውን እንዳልይዘው መግባት የሚፈልግ ካለ መወያየት የሚፈልግ ካለ ፈለተፈደል መሽኩረን ወማእጁራ።
የገባ አይመስለኝም። ቀጥሉ።
ኸይር እንግዲያውስ እኔ አላህ Subhanahu Wa Ta'ala ከፈቀደ በዚህ ቆይታችን ላይ መገናኘታችን ላይ ላስታውሳችሁ የምወደው ነገር ወንድሞቼን እህቶቼን ምንድነው የአላህ Subhanahu Wa Ta'ala ከአርሽ በላይ መሆኑን አስመልክቶ የመጡ አዲላዎችን ኢንሻአላህ በተወሰነ መልኩ ለመዳሰስ እሞክራለሁ ማለት ነው። እንግዲህ የአላህ Subhanahu Wa Ta'ala ከአርሽ በላይ መሆኑን ማመን፣ ከሰማያት በላይ ከዓለም በላይ መሆኑን ማመን አንዱ ከአላህ Subhanahu Wa Ta'ala ስምና ያኒ ከባህሪያቶቹ የሚካተት ነው። አላህ ሲፈቱል ዑሉዊ አለ العرش፣ ሲፈቱል ኢስቲዋኢ አለ العرش፣ በአርሽ ላይ የበላይ መሆንና ከፍ የማለት ምን አለው ሲፋና ባህሪ አለው ማለት ነው።
ይህ ሲፋው ደግሞ ثابت بالكتاب والسنة በኪታብና በሱና የተረጋገጠ ነው። ወከዛሊክ በሰለፎቻችን በሰሐቦች በታቢዒዮችና በአትባው ታቢዒዮች ኩቱቦች ላይ ሰፍሮ የምናገኘው የሆነው ነገር ነው። ዛሬ ኒዛዕ መጣበት፣ ጭቅጭቅ መጣበት እንጂ من قبل أهل التعطيل والتأويل ከተዕጢልና ከተእዊል ባለቤቶች በኩል መጣበት እንጂ ወላሂ ወላሂ ምንም ኺላፍ የሌለበት ሙተፈቅ ዐለይህ ስምምነት ያለበት የሆነ መስአላ ነው። አምላካችን አላህ Subhanahu Wa Ta'ala በርካታ የቁርአን አንቀጾች ላይ ከአርሽ በላይ መሆኑን ተናግሯል። الرحمن على العرش استوى إليه يصعد الكلم الطيب والعمل الصالح يرفعه إلى آخره ብዙ ማስረጃዎች አሉ። ግን ከዛ ውስጥ አንዱን የቁርአን አንቀጽን ብቻ በመጥቀስ በዛ ላይ አተኩራለሁ ማለት ነው። قال الله تبارك وتعالى من كان يريد العزة فلله العزة جميعا إليه يصعد الكلم الطيب والعمل الصالح يرفعه. خير ወንድማችን መሐመድ ኸድር። نعم.
السلام عليكم.
وعليكم السلام ورحمة الله وبركاته.
ሰላም ናችሁ?
አልሐምዱሊላህ አማን ነው።
አልሐምዱሊላህ። ምን ነው ስድቡ ምናምን?
ምን ተሳደብን?
አይ አንተ የምትናገረው ንግግር ላይ ሳይሆን በጽሁፍ አሁን የሚደርሱ ስድቦች አሉ።
ምን ተሳደብ?
እንዲህ ነው እንዲህ ነው የሚሉ አሉ። ምንድን ነው?
Okay ኸይር። አይ ስድብ መኖር የለበትም በመሰረቱ የሚሳደቡ ወንድሞች እህቶች ካሉ ኸይር። በዚሁ አጋጣሚ ስድቡ ያው አይጠቅመንም፣ የሰለፎቻችንን መንገድ አይደለም። እኛ ሐቁን መናገርና ግልጽ ማድረግ ነው ያለብን። መረጃዎችን እንጥቀስ፣ ያሉን ማስረጃዎችን ቃል አላህ ቃል ረሱሉላህ እያለን ቃለ ሰሐበቱ ረሱልላህ እያለን እንጥቀሳቸው። ወከዛሊክ ደግሞ አህባሾቹ የሚልኳቸውን ማስረጃዎችን ነቅድ የሚያደርጉ የሆኑ መልእክቶችን እንጻፍ። ከዛ ውጪ ስድብና የመሳሰሉትን ነገሮችን ባንጽፍ ጥሩ ነው እላለሁ።
አይ ጥሩ ነው። ምን በተመለከተ ነው?
ኸይር ውይይቱ ነው።
አዎ ውይይቱ ምን በተመለከተ ነው?
ኸይር ውይይቱ እንግዲህ ዲንን በተመለከተ ነው። ከዲናችንም ውስጥ በጣም አሳሳቢና من أكبر وأجل العلوم ከታላላቆቹ የእውቀት ዘርፎች የሚካተተው የሆነውን የአላህ Subhanahu Wa Ta'ala ስምና ባህሪያቶችን አስመልክቶ ነው እየተወያየን ያለነው ማለት ነው። በዚህ ጉዳይ መወያየት የሚፈልግ የሆነ አካል ካለ መወያየት ይችላል ብለን ያው ሁኔታዎችን አመቻችተናል ማለት ነው።
አሪፍ ነው ማሻአላህ።
ኸይር
ባላህ ስምና ባህሪያቶች
ናም
አሪፍ ነው። በቃ እየተከታተልኩኝ ነው።
ኸይር የምታስተላልፈው ሌላ መልእክት ካለ አስተላልፍልን። ነሲሐም በዚሁ ካለ ማስተላለፍ ትችላለህ።
ከርዕሱም ውጪ ይቻላል?
ላ አይ በዚሁ ጉዳይ ማለት ነው። ለምን ርዕሶች እንዳይበዙ ሌላ ርዕስ ካለ በሌላ ፕሮግራም ብታደርገው ጥሩ ነው።
ኢንሻአላህ እስቲ ልከታተል።
ኸይር ኸይረን እና አምላካችን አላህ Subhanahu Wa Ta'ala መጀመሪያ ላይ ባነበብኩት የቁርአን አንቀጽ ላይ ሱረቱ ፋጢር ቁጥር 10 ላይ መመልከት ይቻላል። من كان يريد العزة ኢላ አላህ Subhanahu Wa Ta'ala ልቅናን የሚፈልግ የበላይነትን የሚፈልግ የሆነ አካል فلله العزة جميعا ይላል። ዒዛ ሁሉ ልቅና ሁሉ ለአላህ Subhanahu Wa Ta'ala ነው። ልቅና ዒዛ ከአላህ Subhanahu Wa Ta'ala ነው የሚገኘው። ሁሉም ልቅና ለአላህ ስለሆነ አላህ Subhanahu Wa Ta'ala ዒዛ የሚሰጠው ሰው فهو العزيز፣ ልቅና የሚሰጠው ሰው አዚዝ ማለት እሱ ነው። እና ልቅና ሁሉ ለአላህ ነው ይልና ምን ይላል? ኢለይሂ ወደሱም ይላል፣ ያኒ ወደ አላህ የሰዓዱ ይወጣል፣ አልከሊሙ ጠይብ ጥሩ የሆነ ንግግር ወደ አላህ ይወጣል። ወልዐመሉ ሷሊህ መልካም የሆነም ተግባር ደግሞ የርፈዑሁ ከፍ ያደርገዋል። ያኒ ያንን መልካም ንግግር መልካም ስራችን ከፍ ያደርገዋል በማለት አላህ Subhanahu Wa Ta'ala ይናገራል። ይህ የቁርአን አንቀጽ እንግዲህ ሱረቱ ፋጢር ቁጥር 10 ላይ ይገኛል። ኢለይሂ የሚለው ወደሱ የሚለውን የቁርአን አንቀጽ ሲፈስሩ ضሚሩን አብዱላህ ብን አባስ ረዲየላሁ ተዓላ አንሁ ترجمان القرآن የቁርአኑ ተንታኝ የሆኑት ትልቁ ሰሐቢይ ረዲየላሁ ዐንሁ كما ثبت ذلك في صحيح البخاري ይሄ ሰሂህ አልቡኻሪ ላይ ተረጋግጧል፣ ገብታችሁ መመልከት ትችላላችሁ። ኢለይህ የሚለውን ኢለላህ ወደ አላህ Subhanahu Wa Ta'ala ብለው ተርጉሙታል ማለት ነው። ወደ አላህ ምን ይወጣል? መልካም ንግግር ይወጣል። መውጣት የሚባለው ደግሞ ከታች ወደ ላይ መሆኑ ጤናማ አእምሮ ያላቸው አካላቶች አይጠረጥሩም፣ እንኳን ዒልም ያላቸው አካላቶች ይቅሩና ማለት ነው። ስለዚህ አምላካችን አላህ Subhanahu Wa Ta'ala ከዓለም በላይ መሆኑን ከአርሽ በላይ መሆኑን ይሄ የቁርአን አንቀጽ ግልጽ አድርጎ ያሳያል ማለት ነው። ኸይረን ይህንን የቁርአን አንቀጽን ከጠቀስኩ በኋላ በቀጣይ የምሻገረው ወደ ምንድነው? ወደ ሐዲስ ነው። ምክንያቱም ማስረጃዎቻችን ከቁርአን ከሐዲስ እና ከኢጅማዕ ሰለፍ ከሰለፎቻችን የስምምነት የጋራ አቋም ነው የሚወሰደው ማለት ነው። እና ከሐዲስ ስንመጣ ነብያችን ሰለላሁ ዐለይሂ ወአሊሂ ወሰለም ሰሒህ አልቡኻሪ ላይ በተረጋገጠው መሰረት አቡ ሁረይራ ረዲየላሁ ተዓላ አንሁ ከሳቸው በመያዝ ምን ብለዋል? ለማ ኸለቀ አላሁ الخلق كتب في كتابه فهو عنده فوق العرش። ይሄ ሰሒህ አልቡኻሪ ላይ የሰበተ ሐዲስ ነው። አላህ Subhanahu Wa Ta'ala ፍጥረት ዓለሙን በፈጠረ ጊዜ በመጽሐፉ ላይ ጻፈ። ያ መጽሐፉ እሱ ዘንድ ከአርሽ በላይ ይገኛል አሉ። እንግዲህ እሱ ዘንድ ከአርሽ በላይ ብለው ማለታቸው መልእክተኛው ሰለላሁ ዐለይሂ ወሰለም ፍንትው ያለ የአላህን ከአርሽ በላይ መሆን የሚያስገነዝብና የሚያስረዳ ነው። እዛውም ላይ ሰሂህ አልቡኻሪ ላይ የነብያችን ሰለላሁ ዐለይሂ ወሰለም ባለቤት የሆኑት ዘይነብ ቢንት ጀህሽ ረዲየላሁ ዐንሃ ወአርዳሃ ምን ይላሉ? በነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ላይ ይፎክሩ ነበር ይላል አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ። كانت تفخر على أزواج النبي صلى الله عليه وسلم በረሱል ሚስቶች ላይ ትፎክር ነበረ። وتقول ትልም ነበር زوجكن أهاليكن እናንተን ቤተሰቦቻችሁ ዳሯችሁ፣ وزوجني الله من فوق سبع سماوات እኔም ግን አላህ Subhanahu Wa Ta'ala ከሰባቱ ሰማያት በላይ ሆኖ ዳረኝ በማለት ይናገራሉ። ይቺ ትልቅ የነብዩ ሰለላሁ ዐለይሂ ወሰለም ባለቤት እና ሰሃቢይት ማለት ነው። ሌሎችም አዲላዎችን መጥቀስ ይቻላል ነው። ለምሳሌ አብዱላህ እብን መስዑድ ረዲየላሁ ተዓላ ዐንሁ ግሩፕም ላይ ጽፌዋለሁኝ። والعرش فوق الماء والله فوق العرش لا يخفى عليه شيء من أعمالكم ይላሉ። والعرش አርሽ እንግዲህ አላህ Subhanahu Wa Ta'ala ዙፋን على الماء በውሃው ላይ የተንጣለለ ነው፣ ከውሃው በላይ ነው አሉ። والله فوق العرش አላህ ደግሞ ከአርሽ በላይ ነው። ግልጽ በሆነ ቋንቋ ምንም በማያምታታ ማለት ነው። ግን ከአርሽ በላይ ነው ሲባል لا يخفى عليه شيء من أعمالكم ከእናንተ ተግባራቶች አንድም የሚሰወርበት የሚደበቅበት አይደለም በማለት ይናገራሉ አብዱላህ ብን መስዑድ ረዲየላሁ ተዓላ አንሁ። ይህንን መስደር ምንጭ እንፈልጋለን ካላችሁ አልአስማኡ ሲፋት ሊልኢማም አልበይሃቂ ማየት ይቻላል። وكذلك الإمام ابن حجر الأسقلاني رحمه الله تعالى ፈትሑል ባሪ ላይ ዘክረውታል ማለት ነው። ኪታቡ ተውሂድ የሚለውን የኢማሙ አልቡኻሪን ኪታብ ሸርሕ ሲያደርጉ ዘክረውታል። እዛ ላይ ገብቶ ማየት ይቻላል ማለት ነው። አንድ ማስረጃ ልጥቀስና ከኢጅማዕ ማለት ነው። ኢጅማዕ ደግሞ የሰለፎች ስምምነት የጋራ አቋም አላህ ከአርሽ በላይ በመሆኑ ላይ የጋራ አቋም እንዳለ በተፍሲል ዘክረን አንጨርሳቸውም። በጣም አቋሎቻቸው ብዙ ናቸው። ነገር ግን እንደ ጥቅል ኢጅማዓቸውና አንድነታቸው የተቋጠረ መሆኑን በቀጣዩ ንግግር ላይ ጠቅስና ምናልባት ሌሎች record የሚያደርጉ ወገኖች አሉ፣ እነሱን እናስተናግዳለን። قال الإمام الحافظ إسحاق بن راهويه ኢስሐቅ ኢብኑ ረሃዊህ የተሰኙት ሼኹል ቡኻሪ ወሙስሊም የኢማሙ ቡኻሪ ኢማም ሙስሊም ሼኽና መምህር ናቸው ማለት ነው። እንደ ሂጅራ አቆጣጠር 238 ላይ የሞቱ ናቸው። ዓሊምና ተቂይ ወራዕ የነበሩ ናቸው። መሽሁር ቢሱና መሽሁድ ለሁ ቢሱና በሱና የተመሰከረላቸው ትልቅ ዓሊም ናቸው። የእነ ኢማሙ ቡኻሪ የእነ ኢማሙ ሙስሊም መምህር ናቸው ማለት ነው። እና እሳቸው ይላሉ ቃል አላሁ ተዓላ ከፍ ያለው ጌታ አላህ አለ ይላሉ። አርረህማኑ ዐለል ዐርሽ እስተዋ፣ አርረህማን ከዐርሽ በላይ እስቲዋ አደረገ ይላሉ። ይህን እስተዋ የሚለውን ዐላ ወርተፈዐ ከላይ ሆነ ከፍ አለ በሚለው የሚተረጎም መሆኑን ሲገልጹ ይላሉ ኢጅማዑ አህሊል ዒልሚ የዕልም ባለቤቶች አንድነትና ስምምነታቸው አነሁ እሱ አላህ ፈውቀል ዐርሺ ከዐርሽ በላይ እስተዋ ከፍ ያለ መሆኑ ነው ይላሉ። ወያዕለሙ ያውቃል ኩለ ሸይን ሁሉንም ነገር ፊ አስፈሊል አርዲ በታችኛው የምድር ክፍል ውስጥ የሚኖረውን ሁሉ ያውቃል ነገር ግን አላህ Subhanahu Wa Ta'ala ፈውቀል ዐርሽ ነው፣ ከዐርሽ በላይ እስቲዋ ያደረገ ከፍ ያለ ነው በማለት ይናገራሉ። ይህንን አልዑሉው ሊልዓሊይ አልገፋር የተሰኘው የአልኢማም አዘሀቢ ረሂመሁላሁ ተዓላ ኪታብ ላይ ሰፍሃ 1128 ላይ ማግኘት እንችላለን። ሌሎችንም አዲላዎችን መጥቀስ እችላለሁኝ፣ ግን አንዳንድ record የምታደርጉ ወንድሞችን ያለሁኝ እና ምንድነው ያለው ነገር ምናልባት ሀሳብ ካለ።
ኸይር ሰላም አለይኩም።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ።
አሁን አላህ ከአርሽ በላይ ከፍ ያለ የሚለው የአላህ መብት ስልጣን የሚያስቀምጠው እሱ ነው መቼ
ናም
እሱ እንዳስቀመጠልን እኛ የምንሄደው በቁርአን አርራህማኑ አለ አርሽ ይስተዋ ይላል።
ናም ቀጥል።
ከአርሽ በላይ አላህ ከአርሽ በላይ ከፍ አለ ይላል። የተወሰኑ ክፍሎች በዚህ አያምኑም። ለምሳሌ አላህ ቁል ሁወ አላሁ አሐድ የሚለው ተፍሲር ያምኑበታል። ለምሳሌ ቁርአን ለያይተው ለምን በአንቀጾቹ ለምን ለያይተው ለምንድን ነው
ኸይር ለምን ይነጣጥላሉ ነው? አንዱን ተቀብለው አንዱን ለምን ይክዳሉ?
የሚያምኑበት? አዎ በአንዱ እሱ አምነው በአንዱ ሌላ በአንዱ ክደው በአንዱ ያምናሉ። ለምንድን ነው?
ናም ይሄ እንግዲህ ወላሂ አኽ ፊላህ አላህ Subhanahu Wa Ta'ala የኮነነው የይሁዳዎች ሲፋና መገለጫ ነው። አላህ Subhanahu Wa Ta'ala የሁዳዎችን ቁርአን ላይ ሲኮንናቸው አፈቱእሚኑነ ቢበዕድል ኪታቢ ወተክፍሩነ ቢበዕድ ይላቸዋል። እናንተ የሁዳዎች ሆይ ከኪታቡ ማለት ያኒ ለነሱ የተወረደላቸው ለይሁዳዎች አተውራት ነው እና በመጽሐፉ በተወሰነው እያመናችሁ በተወሰነው ትክዳላችሁ ሆነ በማለት አላህ Subhanahu Wa Ta'ala ያጉዝባቸዋል። ኢዘን በሚመቸው ስሜቱን በሚስማማው አምኖ ስሜቱን የማይስማማ በሆነው ቦታ ላይ ደግሞ አለማመን ይሄ ሲፈቱ አልየሁድ አለይሂም ለዕነቱላህ የይሁዳዎች መገለጫና ባህሪ ነው። እንደውም አምላካችን አላህ Subhanahu Wa Ta'ala ሱረቱ አልበቀራ ላይ እነሱን በሚገልጻቸው ሰዓት ላይ ኩለማ ጃአሁም ረሱሉን ቢማ ላ ተህዋ አንፉሱሁም ኢስተክበሩ ፈሪቀን ከዘቡ ወፈሪቀን የቅቱሉን ይላል። ኩለማ ጃአሁም በመጣቸው ቁጥር ይላል ረሱሉን መልእክተኛ ቢማ ላ ተህዋ አንፉሱሁም ነፍሶቻቸውን ነፍሶቻቸውን ደስ በማይለው ነገር መልእክተኛ በመጣላቸው ቁጥር ፈሪቀን ከዘቡ ነዓም ኢስተክበሩ ይኮራሉ አለ ያንን ከመቀበል ፈሪቀን ከዘቡ ወፈሪቀን የቅቱሉን ግማሹን ያስተባብላሉ ግማሹን ይገድሉ ነበርና ይህ የይሁዳዎች ባህሪ ነው። አሁን ሐቂቀተን እነዚህ አህባሾች የምንላቸው ማለት ነው እየተከተሉት ያለው መንገድ የተዕጢል መንገድ የይሁዳዎች መንገድ ነው። ሐቂቀተን ምንም ጥርጥር የለውም። እነሱ አሁን አህሉ ሱና ወል ጀማዓዎችን ወሃቢያ ናቸው ይሁዳ ናቸው እያሉ ይናገራሉ። ወላኪን هذا من أبطل الباطل። እኛ አሁን እንደሰማችሁት ለሁላችሁም ግልጽና ግልጽ ነው። ቁርአን አለ፣ ሐዲስ አለ፣ ጠቅሻለሁኝ፣ ኢጅማዕ አለ ጠቅሻለሁ ከነምንጫቸው ማለት ነው። በዚህ ጉዳይ ላይ ጥርጣሬ ያለው ሰው መጥቶ መወያየት እና ይሄንን check ማድረግ ይችላል። ነገር ግን እነሱ አሁን አላህ ከአርሽ በላይ አይደለም ብለው ሲናገሩ ወይም ደግሞ አላህ Subhanahu Wa Ta'ala ከላይም ከታችም አይደለም፣ ጤናማ አእምሮ ያለው ሰው እኮ አይደለም የሚናገረው የእነሱን ንግግር። ይህንን ብለው ሲሉ ወላሂ ነው የምላቸው አንዲት ማስረጃ የላቸውም። ስንጥር ታክል ማስረጃ من الكتاب والسنة وسلف هذه الأمة የላቸውም። ምናልባት እንዳትሳሳቱ እዚህ ላይ ሰሞኑን ያመጡት ማደናገሪያ ምንድነው? በሰለፎች ዘመን የነበሩ ነገር ግን ሰለፎችን የማይወክሉ በል እንደውም በቢድዓ የተወረፉ የተተቹ ተሕዚር የተደረጉ ዑለማ የሚባሉ አካላቶችን የሚጠቅሱበት አጋጣሚ አለ። በዚህ እንዳንታለል አንድ ሰው በሰለፎች ዘመን ስለኖረ ብቻ ያኒ ምን ሊሆን አይችልም፣ ትክክለኛ ያኒ ቁድዋና አርአያ ሊሆን አይችልም ማለት ነው። ለምን በሰለፎች ዘመን ለምሳሌ ኸዋሪጆች ነበሩ። ኸዋሪጆች በእነ አልይ ዘመን ነበሩ፣ እና አልይን ተጋድለዋል። ሙርጂአዎች ነበሩ፣ ወከዛሊክ ቀደርያዎች በእነ አብዱላህ ኢብኑ ዑመር ዘመን ነበሩ። በርካታ የቢድዓ ሰዎች ተነስተዋል በሰለፎች ዘመን። ነገር ግን በሰለፎች ዘመን ነበሩና የነሱን መንገድ የነሱን አቋም ይዞ የሰለፎች ለማስመሰል የሚጥሩበት አጋጣሚ አለ። ይህንን ጥንቃቄ ልናደርግ ይገባል። የሚጠቀሱት ዑለማዎች እነማን ናቸው? ዑለማዎቻችን ያውቋቸዋል።
ኩቱቡ ሲራ ላይ የተለያዩ መጽሐፎች አሉን። ወሊላሂ አልሐምዱ ወልሚና ዑለማዎች ደውነዋቸው ሄደዋል። በእኔ ወይም በአንተ ወይም በሌላ አካል አይደለም ሰዎች የሚለኩት፣ ተመዝነው ትክክለኛ ናቸው፣ ثقة فلان ثقة وفلان ضعيف وفلان كذا ተብለው አልፈዋል። እኛ ያንን ማንበብና መከተል እንጂ የለብንም። እዚህ ላይም ተንቢህ ለማድረግ እወዳለሁ ለወንድሞቼ።
ጀዛከላህ ኸይር። አሪፍ ነው ማሻአላህ።
ኸይረን ወኢያኩም።
እሺ አንድ ጥያቄ አለኝ ማብራሪያ እንድታደርጉና አልዓቂደቱ ጣሐዊያ አልኢማም ኢብኑ ጃዕፈር አሕመድ ብን ሙሐመድ አጣሐዊ የጻፉት ላይ ምን ይሉናል? اتفق أهل السنة على الله ليس كمثله شيء لا في ذات ولا في صفة ولا في أفعال قال الله تعالى ليس كمثله شيء وهو السميع البصير የሚለውን ቃል አንዳንድ ጊዜ አጣመው እንትን ይሉታልና እዚህ ጋር እንዲህ ብታብራሩት ደስ ይለኛል።
ኸይረን እንግዲህ አቡ ጃዕፈር አጣሐዊ ረሒመሁላሁ ተዓላ ረሕመተን ዋሲዓ የእሳቸውን መጽሐፍ አቂደተ ጣሐዊያን በተለይ ማለት ነው ሁሉም የቢድዓ ሰዎች በሚባል ደረጃ ለምሳሌ በእኛ አካባቢ አህባሾች፣ ሱፍያዎች ያነባሉ፣ ይቀራሉ። ለምን ያኒ ሙሕተሚል የሆነ አንዳንድ ጊዜ ሸይኹ ሙሕተሚልና አሻሚ የሆነ ቃል የሚጠቀሙበት አጋጣሚ አለ እና ያችን በራሳቸው ታዊልና ተሕሪፍ በመገልበጥ ስለሚተረጉሙ ከዚህ አኳያ ያንን እንትን የሚሉበት ሁኔታ አለ። ነገር ግን የእሳቸውን ኪታብ የአቡ ጃዕፈር አጣሐዊ ሲጀመር ከመጀመሪያ ጀምሮ እስከ መጨረሻ ሲናገሩ ሼኹ አቂዳቸው የሰለፎች መሆኑን ይናገራሉና ምንም እዛ ቦታ ላይ አንዳንድ ሙኻለፋቶችና ያኒ ከሰለፎች አቂዳ የወጡ የሆኑ ነጥቦች አሉ፣ እርግጥ ነው። እና ያን ምንድነው ኩሉና ራድን ወመርዱድን አለይ፣ ሁሉም ሰው አራሚ ታራሚ ነው። እና አቡ ጃዕፈር አጣሐዊ ቁርአን አይደሉም፣ ሐዲስ አይደሉም። ንግግራቸው ኢዛ ዋፈቀ ሊልኪታብ ወሱና ለኪታብና ለሱና ተስማሚ ሆኖ ሲገኝ ፈይቅበል ተቀባይነት ይኖረዋል፣ ካልሆነ ግን ተቀባይነት አይኖረውም ማለት ነው። ግን ይሁንና ንግግራቸውንም በኸይር ተውጂህ ማድረግ ይቻላል። ለምሳሌ አሁን እሳቸው አላህ Subhanahu Wa Ta'ala ላ ተህዊሂ አልመካን ላ ተህዊሂ አልጅሃቱ ሲቲ ከሳኢር المبتدعات ብለው ያሉበት አለ። አላህ Subhanahu Wa Ta'ala ቦታዎች አያካብቡትም ልክ እንደ ሌሎቹ ፍጥራኖች ያሉበት አለ። ናም እኛ አሁንም ቢሆን እምነታችን አላህ Subhanahu Wa Ta'ala ቦታ ይከበዋል፣ ጊዜ ይከበዋል አላልንም። አላህ Subhanahu Wa Ta'ala ከአርሽ በላይ ነው ብሎ ማመን ፈጽሞ ከቦታ ጋር የማይገናኝ ነው። ምክንያቱም የዓለም ጣራ አርሽ ነው። ከአርሽ በላይ አላህ Subhanahu Wa Ta'ala ነው ያለው ማለት ነው። ስለዚህ አምላካችን አላህ ባኢን ሚን ኸልቂ ከፍጥሮቹ የተቋረጠ ሆኖ ነው ያለው ማለት ነው። ስለዚህ ይህ ስለሆነ ከቦታ ጋር ምንም የሚያገናኘው ነገር የለ። እኛ አሁንም ቢሆን አላህ Subhanahu Wa Ta'ala ቦታ ውስጥ ነው ያለው ብለን አላልንም። ልክ አሁን እነሱ እንደሚቀጥፉትና افتراء እንደሚያደርጉት ማለት ነው። هذا من أبطل الباطل። እኛ አምላካችን አላህ ከሰማያት በላይ ከዓለም በላይ ነው ብለን ነው የምናምነውና እነሱም ደግሞ የአላህ Subhanahu Wa Ta'ala ባህሪያቶችን እኔ በጣም የሚገርመኝ ተናቁድ አለባቸው። ለምሳሌ ሰምዕና በሰርን የአላህን የመስማትና የመመልከትን ባህሪ ያሰብታሉ። አላህ Subhanahu Wa Ta'ala መውሱፍ ቢሲፈቲ السمع والبصر ይላሉ። በመስማት በመመልከት በማወቅ እና በሐያት በመሳሰሉት ባህሪያቶች ይገልጹታል አላህን። በሚገልጹበት ሰዓት ላይ ለምን ነው ይህን ኢስባት የምታደርጉት? ለምሳሌ ሰዎችም ያኒ ምን ይላሉ? ናም ሰዎችም አሁን ይሰማሉ፣ ይመለከታሉ። አይመሳሰልባቸውም ወይ ሲባሉ አይ አላህ ለሱ ተገቢ በሆነ መልኩ ነው የሚሰማው የፍጡራንን በማይመስል መልኩ ይላሉ። ሲያይም እንደዚህ ነው ይላሉ። ይህንን በተቀበሉበት criteria ና ይህን በተቀበሉበት መርሆ ወይም ደግሞ ቀመር ሌሎቹንም የአላህን ባህሪያቶች መቀበል አለባቸው። አለበለዛ تفريق بين المتماثلين ነው የሚባለው። በሁለት ተመሳሳይ ነገሮች መካከል መለያየት ነው። وهذا تناقض፣ ይሄ ደግሞ ተናቁድ ነው። ሰምዕን አጸድቃለሁ በሰርን አጸድቃለሁ ብለው ሲፈቱ አልየደይንን የአላህን የሁለት እጆች ባህሪ ይቃወማሉ። የአላህን የዝነት ባህሪ ይቃወማሉ። ይሄ እርስ በርሳቸው የሚገጫጩበትና የሚፋለሱበት የሆነው ነው። እና አሁንም አጠቃላይ ለወንድሞቼ ለእህቶቼ አደራ የምለው ነገር ምንድነው? እኛ መረጃችን ቃል አላህ፣ ቃለ ረሱሉላህ፣ ቃለ ሰሐበቱ ረሱልላህ፣ ሰሐቦችን ደግሞ እንዳትዘነጉ። ለምን ከተባለ አላህ ቁርአን ላይ ፈኢን አመኑ ቢሚስሊ ማ አመንቱም ቢሂ ፈቀድ ኢህተደው ነው የሚለው። እናንተ ባመናችሁበት አምሳያ ካመኑ በእርግጥም ተቀንተዋል ይላል። አለበለዛ ግን መቀናት አይገኝም። ስለዚህ የነብያችንን ሰለላሁ ዐለይሂ ወሰለም ሰሃቦችን አጥብቀን መያዝ፣ የነሱ እምነት ምንድን ነበረ፣ የአላህን የትነትን አስመልክቶ የአላህን ስምና ባህሪያቶችን አስመልክቶ ምንድን ነበር የሚለውን ማጥናት ነው። ኩቱቡ አሱና የሱና መጽሐፎች ወሊላሂ አልሐምዱ ወልሚና በአሁኑ ሰዓት ላይ አቅርቦት አለ። በስነ ስርዓት ተዘጋጅተው ጠብዕ እየተደረጉ መጥተውልናል። እነዛን ማንበብ ማጥናት ከኛ ይጠበቃል ነው የምለው። ወላሁ አዕለም። ምናልባት ሌሎችም ኡስታዞች እዚህ group ላይ ሊኖሩ ይችላሉ እና እነሱ ገብተው መልእክትን ቢያስተላልፉልን እኔ ደስ ይለኛል። እዚህ ላይ ባበቃ እላለሁ።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ወንድሞቼ አይ አሪፍ ነው፣ ግን ሆኖም ሳለ አላህ ሱብሓነሁ ወተዓላ ከአርሽ ላይ ነው። አላህ ሱብሓነሁ ወተዓላ እንደዚህ አይነት ቦታ ሊኖር ይችላል ምናምን ብለን አላህ ሱብሓነሁ ወተዓላን ወክለን እሱን ወክለን ስለሱ አንስተን ፊርቃ ከመፍጠር ይልቅ ስለተነጋገርን ያልሆነን እንዴት ልንገነባ እንችላለን ብለን አላህን እንዴት እንገዛው ብለን ብንመካከር ይሻላል። ሲቀጥል ደግሞ ሙስሊም ብሎ ማለት በገይብ የሚያምን ነው፣ የማይታይ ነገር ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ላናየውም የት ሊሆን እንደሚችልም ደግሞ ምንም ነገር አያደርግልንም። እሱን ፊርቃ ሙስሊሙ ግማሹ የትም ሊኖር ይችላል፣ ግማሹ ከአርሽ በላይ ነው ብሎ ክርክር የሚፈጥር ነገር ብንተው ይሻላል። ሲቀጥል ደግሞ በገይብ ስንል በማይታይ ነገር ነው። ጀነት ጀሃነም አይተነው አናውቅም። በአእምሯችን ብንስለው ራሱ ምንም ያክል ብንስለው ከአእምሯችን ከሳልነው ነገር በላይ ነው። አላህም እንደዛው ነው። ስለ አላህ እንደዚህ ሊሆን ይችላል፣ እንደዚህ ቦታ ላይ ሊኖር ይችላል ምናምን ብለን እሱን እንደ ርዕስ ይዘን ፊርቃ ከመፍጠር ይልቅ አላህ ሱብሓነሁ ወተዓላ እንዴት እንገዛው ብለው ሀዲሱን በዛ ልክ ቢተገብሩት ወላሁ አዕለም።
ኸይር እንዴ ወንድማችን እዚህ ላይ የተሳሳትከው ነገር አለ። እሱም ምንድነው? ያው ችግር የለውም ባለማወቅ ነው ብለን እንይዝልሃለን። በመጀመሪያ ደረጃ ሙስሊም ማለት በገይብ የሚያምን ነው ብለሃል። አዎ እውነት ነው። አላህ Subhanahu Wa Ta'ala ምእመናኖችን ቁርአን ላይ ሲገልጻቸው አለዚነ ዩእሚኑነ ቢልገይብ ነው የሚላቸው። እነዛ ሩቅ በሆነ ነገር የሚያምኑ ያኒ ባላዩት ነገር ሲነገራቸው የሚያምኑ ነው ያለው። አላህ ደግሞ ቁርአን ላይ ምን ብሏል? አርረህማኑ ዐለል አርሽ እስተዋ ብሏል። እኔ ከአርሽ በላይ ነኝ ብሎ ነገረን። ነገር ግን አላየነውም። መቀበል አለብን ማለት ነው። ለምን? ይሄ ባህሪያችን ነው፣ በሩቅ እናምናለንና ማለት ነው። ወከዛሊክ ሁለት ልጆች አለን ብሎ ነገረን፣ አለኝ ብሎ ነገረን። ወከዛሊክ ስለ ሌሎቹም ባህሪያቶቹ ነገረን አላህ። ስለዚህ ይሄ ገይብ ነው፣ እኛ አላየነውም። ነገር ግን አላህ አለኝ ብሎ ስላለን ማመን አለብን ማለት ነው። አንተ አሁን ባልከው መልኩ ትክክል ነህ። በገይብ ማመን አንዱ ምእመናኖች ከሚገለጹበት ነገር ነው። ስለዚህ እነዚህ ሰዎች አሁንም ቢሆን በገይብ አላመኑም ማለት ነው። ለምን አላህ ከአርሽ በላይ ነኝ እያላቸው ቁርአን ላይ አይደለህም ይሉታል። እነዚህ ሰዎች በገይብ አመኑ ይባላል አይባልም። አላህ ሁለት ልጆች አሉኝ በል የዳሁ መብሱጦታኒ ወንድማችን እንደቀረው ብሎ ሲናገር አይ የለውም እነዚህ ኒዕማ ነው ከዛ ነው እያሉ ይላሉ። በገይብ አላመኑም ማለት ነው። አንደኛ ይሄ። በሁለተኛ ደረጃ ይሄ አላህ Subhanahu Wa Ta'ala የት ይሁን የት ይሁን አይታወቅም፣ እዚህ ሊሆን ይችላል እዚህ ሊሆን ይችላል ብለን ማለት የለብንም። እኛ በይሆን ይችላል አይደለም ዲናችንን የምንገነባው። ዲናችንን የምንገነባው ቃል አላህ፣ አላህ እንደዚህ አለ፣ መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ አሉ። መጀመሪያ ላይ ከነበርክ ታስታውሳለህ ብዬ ተስፋ አደርጋለሁ። አላህ እንዲህ አለ ብዬ ቁርአን ጠቅሻለሁ። ነብያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ ብዬ ቁርአን ማን ሐዲስ ጠቅሻለሁኝ ከነ ምንጩ ማለት ነው። ከዛም የረሱላችን ባልደረቦች ምን አሉ ብዬ ጠቅሻለሁኝ። ኢጅማዕንም እንደዚሁ ጠቅሻለሁ። ሙስሊም ማለት እምነቱን አቂዳውን ከዚህ የሚወስድ ነው። ከዚህ ነው የወሰድነው እኛ እምነታችንን እንጂ እዚህ ሊሆን ይችላል እዚህ ሊሆን ይችላል በይሆን ይችላል አይደለም። ዲን በመሰለኝ በደስታ ነኝ የሚሆን ሳይሆን ወኢነማ ቢልአዲላ በማስረጃ ነው። ስለዚህ ይህን ልታስተካክል ይገባሃል። እኛ ሊሆን ይችላል ሊሆን ይችላል በሚል ሳይሆን ቁርአንና ሐዲስን ተመርኩዘን ነው። ሙስሊም ደግሞ መመሪያው ቁርአን ነው። በቁርአን ማመን መቻል አለብን። ለምሳሌ አላህ Subhanahu Wa Ta'ala ስምና ባህሪያቶቹን ካላወቅነው እንዴት ነው አላህን ልናመልከው የምንችለው? አሁን ለምሳሌ አንተ አላህ Subhanahu Wa Ta'ala ገፉር መሆኑን ምህረተ ሰፊ መሆኑን ኃጢአቶችን የሚሰርዝ የሚምር መሆኑን ካላወቀህ እንዴት መግፊራ ልትጠይቀው ትችላለህ? እንዴት ማሬ ልትለው ትችላለህ?
አላህን ማረኝ ልትለው የምትችለው አላህ መሐሪ መሆኑንና የምህረት ባህሪ እንዳለው በማዘንና በመራራት ባህሪ የተገለጸ መሆኑን ስታውቅ ወንጀል ስትፈጽም ያ አላህ ማረኝ እዘንልኝ ብለህ ትናገራለህ። ወከዛሊከ አላህ Subhanahu Wa Ta'ala ደግሞ ዐዚዝና ሀያል መሆኑን ስታውቅ አላህን ትፈራዋለህ፣ ታከብረዋለህ ማለት ነው። ስለዚህ የአላህን ስምና ባህሪያቶችን ማወቅ ዋጅብ ግዴታና ላዚም ነው። አላህ Subhanahu Wa Ta'ala በእውቀት ልናመልከው ዘንድ፣ አላህን ልንፈራው ዘንድ፣ አላህን ልንማጸነው ዘንድ የእሱን ስምና ባህሪያቶችን ማወቅ መቻል አለብን። ስለዚህ ይሄ ምን ያደርግልናል? ተፈሩቅ ያመጣብናል ለምትለው ይሄ ትክክል አይደለም። እኛ ተፈሩቅ እንዲመጣ አንፈልግም። አሁንም ሰዎች የጥንቱን የጠዋቱን ሰሐቦች የነበሩበትን ነብያችን ሰለላሁ ዐለይሂ ወሰለም የነበሩበትን መንገድ እንዲከተሉ ነው የምንፈልገው። ወደዛ ነው ጥሪ እያደረግን ያለነው እንጂ እኛ ራሳችን ወዳመጣነው አቂዳ ወይም ወደ ራሳችን ወዳመጣነው መንሃጅ አይደለም። እና ወንድሜ ባረከላሁ ፊክ ይህን ነገር ማስተካከል መቻል አለብህ ባይ ነኝ።